So many challenges in the world.
በዚህ በደቡብ አፍሪካ ኬፕ ታውን የተዘጋጀው የዓለም የኢኮኖሚ ጉባኤም የተለያዩ አጀንዳዎች ላይ በመምከር ተጠናቋል። ከተመከረባቸው አጀንዳዎች መካከልም አፍሪካ እንዴት ሰላምና ጸጥታዋን ማረጋገጥ ትችላለች፣ የኢኮኖሚ እድገትን በማፋጠን ወጣቶችን እንዴት ተጠቃሚ ማድረግ ይቻላል በሚለውና በአጠቃላይ ኢኮኖሚውን በቴክኖሎጂ የታገዘና የዘመነ ለማድረግ እንዲሁም የግል ሴክተሩ በአካባቢ ጥበቃ ላይና በሚሰራቸው ኢንቨስትመንቶች ደግሞ የአህጉሩን ወጣቶች ተጠቃሚ ማድረግ በሚችልባቸው ጉዳዮች ላይ የመከረ ጉባኤም ነበረ። በቀጣይ የ2020 የኢኮኖሚ መድረክ፣ በአፍሪካ ላይ የሚያተኩረው የዓለም ኢኮኖሚ መድረክ ማለት ነው፣ በኢትዮጵያ አዲስ አበባ እንዲስተናገድ ነው በአዘጋጆቹ የተመረጠው። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴም በአዲስ አበባ በሚካሄደው የዓለም ኢኮኖሚ ጉባኤ የአህጉሪቱ ችግሮችን ለመቅረፍ ይበልጥ አስተዋጽኦ በሚያደርግ ደረጃ ኢትዮጵያ እንደምታስተናግድ ቃል ገብተዋል።
We shall make every effort to ensure that next year's forum in Addis
የተቻለንን ሁሉ በማድረግ የቀጣዩ የአዲስ አበባ ጉባኤ አህጉራችን አፍሪካ የከበቧት ዋና ዋና ጫናዎች ላይ መምከር በሚያስችል ደረጃ እንዲካሄድ እናደርጋለን። ሁላችሁም የአፍሪካ መዲና በሆነችው አዲስ አበባ ተገኝታችሁ በአፍሪካ ችግሮች ላይ እንደምትመክሩ ብቻ ሳይሆን በኢትዮጵያውያን እንግዳ ተቀባይነት እንደምትደሰቱም እተማመናለሁ።
that the world at large face, but also to enjoy the exceptional Ethiopian hospitality.
በደቡብ አፍሪካ የተካሄደው ጉባኤም እጅግ ስኬታማና የአህጉሪቱን ተጨባጭ ችግሮችና መፍትሄዎች ላይ በመምከር በአራተኛው የኢንዱስትሪ አብዮት ዘመን የአፍሪካ ወጣቶች ተጠቃሚ ማድረግ በሚያስችል ደረጃ የተካሄደ ነው ሲሉ በመዝጊያ ስነ ስርዓቱ ላይ ተናግረዋል።
Allow me to thank the World Economic Forum and its chairman, its staff, the president, for their prominent gathering attended by many.
የዓለም ኢኮኖሚ መድረክ ላይ አዘጋጆቹንና ሊቀመንበሩን እንዳመሰግን ይፈቀድልኝ። የተለያዩ ምክክሮችን በአህጉራችን አፍሪካ ላይ እንድናደርግ ያስቻሉ ስኬታማ መድረኮችን አዘጋጅታችኋል።
I think it was a very good turnout.
ብዛት ያለው ተሳታፊ የነበረው ከመሆኑ ባሻገር የአፍሪካን ዘላቂ እድገት ለማረጋገጥ በሚያስችል ደረጃ የመከርንበት ነበር።
And also for having organized very important discussions, panels, plenaries on prominent critical topics that concerns our continent.
እውቁ የምጣኔ ሀብት ባለሙያና የጉባኤው ሊቀመንበር ክላውስ ሸዋብ ኢትዮጵያን በቀጣዩ ጉባኤ እንድታዘጋጅ የተመረጠችው ከጎረቤት ሀገር ኤርትራ ጋር የፈጠረችውን ሰላምና ትብብር ምክንያት በማድረግ መሆኑን ለፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል።